የወዲያነሽ ድርሰት ኃይለ መለኮት መዋዕል፣ ክፍል 11 አሁን ይቀርባል። ጉልላት ሙሽራ ይዞ እንደሚመለስ ሚዜ በደስታ ብዛት ከወዲያ ወዲህ ይላል። እኔ ግን እምብዛም አያሌ ሎጥ የሚገኝበት ሕይወት የኑሮ አካባቢ እንደማይጠብቀው ስለማውቅ አልፈነደቅኩም። በአካባቢው የነበሩት ሰዎች ሁሉ እኔና የወዲያነሽን እንኳን ደስ ያላችሁ፣ እሱንም እንኳን ለዚህ አበቃው እያሉ መልካም ምኞታቸውን ገለጹልን። የወዲያነሽ ከፍተኛ ደስታ ስላጥለቀለቃት የሚፈጸመውንና የሚነገረውን ሁሉ የምትከታተልና የምታዳምጥ አትመስልም። የድርጅቱ ተወካይ ባለስልጣን ጋሻዬነህን ጎንበስ ብለው ካነሱ በኋላ በወዳጅነት ፈገግታ ተዝናንተው ለቁም ነገር የሚበቃና የተባረከ እናት አባቱን አክባሪ ጧሪ ቀባሪና አስመስጋኝ ልጅ እንዲሆንላችሁ እመኛለሁ ብለው ጋሻዬነህን ለወዲያነሽ አስረከቧት። የጋሻዬነህ እጅ በየወዲያነሽ አንገት ዙሪያ ተጠመጠመች። ጉልላት ከአበባ ወደ አበባ ለቀሰማ እንደምትዘዋወር ንብ ሰውን ሁሉ ይዞረዋል። የወዲያነሽ ሰውነቷ እየተንዘፈዘፈ የደስታ እንባ አነባች። የንጋት ፀሐይ ጨረር እንዳረፈበት የባቄላ አበባ የሚያስደስተው ጥርሷ ፍልቅልቅ ብሎ በመታየት ውስጣዊ ደስታዋ ምስክር ነበር። ደስታና ትዝታ ተቃረጧት። ቀስ በቀስ ደስታዬ ውስጥ ውስጡን እንደ እሳተ ገሞራ እየተንሸከሸከ ሰውነቴን አሞቀው። የወዲያነሽ ጉጉትና ምኞት ተፈጸመ። ወዴት እንደሚወሰድ የማያውቀው ጋሻዬነህ ከእናቱ ትከሻ ባሻገር ወደ ኋላ እየተመለከተ የ6 ዓመት መኖሪያውን ለቆ ወጣ። ጋሻዬነህን ይዘን ወደ ቤት ስንገባ ቀደም ብለው ወሬውን የሰሙት 3-4 ያህል የቅርብ ጎረቤቶቻችን በሙሉ ደስታ ተቀበሉን። የወዲያነሽ ጋሻዬነህን አቅፋ ፊት ለፊት የተቀመጠች። ጋሻዬነህ ግራ ገባው። በማያውቀው አዲስ አካባቢ በመገኘቱ ተጨነቀ። አይኖቹ ተቅበዘበዙ። የቤቱ ዕቃና በዙሪያው ያሉት ሰዎች ሁሉ አዲስ ስለሆኑበት ቀስ እያለ በፍርሃት አይን አያቸው። የለበሰው ነጭ ልብስና የእናቲቱ አረንጓዴ ቀሚስ በአንድነት ሲታዩ በቄጤማ መሃል የበቀለች ነጭ አበባ መሰሉ። የተደረገው ውጣ ውረድ ሁሉ አስደሰተኝ። እንኳን ደስ አላችሁ ለማለት ለሚመጡት የጎረቤት ሰዎች ከወዲያ ወዲህ እያሉ ጠላ የሚቀዱት ጉልላትና ሰራተኛችን ነበሩ። የወዲያነሽማ ከተቀመጠችበትም የምትነሳ አትመስልም ነበር። የሰው ሁሉ አይን በእናትና በልጁ ላይ አረፈ። እንኳን ለዚያ በቃሽ፣ እንኳን ደስ ያላችሁ እያሉ የሚስሙን የሰፈሩ ሰዎች ደስታችን ደስታቸው ሆነ። ጋሻዬነህ መላቅጡ ጠፋው። ከእናቱ ተቀብዬ ስታቀፈው ከጭልፊት አምልጣ ከጭራሮ መዝጊያ ስር እንደምትሸጎጥ ጫጩት ደረቴ ላይ ተለጠፈ። 10 ሰዓት ገደማ ላይ ጉልላት፣ እኔና የወዲያነሽ እንዲሁም የቤታችን አዲሱ ሰው ብቻ ቀረን። የቤቱን ወለል ለመንካት የፈራ ይመስል ከእኔና ከእናቱ እቅፍ አልላቀቅ አለ። ካፈናት የደስታ ሲቃ ጋር ትንሽ በትንሽ ስለተለማመደችና የጎጆ ነገር በመሆኑ የወዲያነሽ ጉድ ጉድ አለች። ጋሻዬነህንም በእጇ ይዛ ከመኝታ ቤት ወደ ትልቁ ክፍል ከዚያም ወደ ውጭና ወደ ግቢው እየወሰደች አዝናናችው። በፍርሃት ተሳስሮ የቆየው ሰውነቱ በመፍታታቱ በፊቱ ላይ የፈገግታ ጮራ ታየ። የቤቱን ውስጥ ዕቃዎች አንድ በአንድ እያየ መደባበስ ጀመረ። ከዚያም አልፎ እማማ እያለ ጥያቄ ማቅረብ ቀጠለ። ከሁሉም ከሁሉም እማማ የምትለዋ ቃሉ ልቤን በደስታ ዘርፍ አሳመረቻት። የጉልላትን አመል የምታውቀው የወዲያነሽ ወፍራም ሻይ ያቀረበችለት። የፈለገውን ያህል ስላላነቃቃው ጋደም አለ። የጋሻዬን አእምሮ ከአካባቢው ጋር ተላምዶ ፍርሃቱ በመቃለሉ ብቻውን በሰበሰቡ ላይ መሯሯጥና እንጨቱን እያሻሸ መጫወት ጀመረ። ትም ትም እያደረገ በፍጥነት በሚራመድበት ጊዜ አንገቴን እርሱ ወዳለበት ቦታ እሰግና ቀስ ቀስ እያልክ እንዳትወድቅ ረጋ ብለህ ነው መጫወት እያልኩ ማስጠንቀቂያ ለመስጠት በመብቃቴ የአባትነት ኩራት ተሰማኝ። ድንገት እግሩ ከእግሩ ጋር ተጋጭቶ ወይም አንሸራቶት ሲወድቅ አይዞህ የኔ አንበሳ ብዬ ለማንሳት በመሮጤ አንጎሌ በደስታ ሰከረ። የዕለቷ ፀሐይ ግዴታዋን ጨርሳ ስትሰናበት ጉልላትን ለመሸኘት ወጣው። የዚያች የጋግርታም መኪና ሞተር ፍዳችንን አሳየን። ሙክት ቢያጡ ወጠጤ አርደው ወጣ ወጡ ሆነና የእኔን ይዞ ሄደ። ቀኑም ሆነ ምሽቱ እንደዚህ ዕለት አጥሮብኝና ፈጥኖብኝ አያውቅም። ጊዜ የሚጨበጥ ግዙፍ አካል ሆኖ ቢሆን ኖሮ ይለይልን ነበር። አዲስ ማዕድ፣ በቀዳሚ ትግልና ድል ያጌጠ ማዕድ፣ ከነጠላ ወደ ስሉስ አካላት የተሸጋገረ ማዕድ። ያቺ የሁለት ቀን የወንድ ላጤነት ቤቴ ቀደም ሲል በዮዲያነሽ ዛሬ ደግሞ በጋሻዬነህ ደምቃ ምሰሶዋ ወፈረ። ለመጀመሪያ ጊዜ ማዕዳችንን ዙሪያ ሶስት ማዕዘን ሆነን ተቀመጥን። የተስፋዬ ዘለላ ተጨባጭ ፍሬ አፈራ። የመከራ ቀንበሯ ገና ያልተሰበረው የወዲያነሽ ብሩህ ተስፋ ያለውና የስቃይ ፍሬ የሆነው ጋሻዬነህ ያን ሁሉ የኑሮ ኮረኮንች አልፈውና ከፊት ለፊት ያለውን ጉራንጉራም የህይወት ወጣ ገባና የኑሮ ጭጋግ ከእኔ ጋር አብሮ ለመጋፈጥ ተገናኘን። ህሊናችን በደስታ በመሞላቱ ሆዳችን ጠገበ። ችግር የተፈጠረው መኝታ ላይ ነበር። እኔ በበኩሌ ወደ እኔ ዞሮ አቅፌው አቅፎኝ እንዲተኛ ስፈልግ እናቱ ደግሞ እረ ምን ሲደረግ አንተ እኮ 5 ዓመት ሙሉ እስኪበቃ አይተኸው ጠግበኸዋል ብላ አሻፈረኛለች። ወዲያ ብል ወዲህ ብል ተሸነፍኩ። ከአንገት በላይ እሷን ያናደድኩ መስሎኝ ወደ ግድግዳው ዞሬ ተኛው። ዝም ብላ በመተኛት ፋንታ ቀስ እያለች ከልጇ ጋር ወሬዋን ቀጠለች። ትኩስ የአባትነት ቅናት አላስተኛ ስላለኝ ያለ ምክንያት መገላበጥና ማከካ በዛው። የልጇን እጅ ባንገቷ ዙሪያ ጠምጥማ የናፍቆት ጥማቷን የምታረከዋ የወዲያነሽ እባክህ አርፈህ ተኛ፣ አሁን ምን ሆንኩ ብለህ ነው የምትገላበጠው አለች። አማረብኝ ብለሽ ነው? ጠቦሽ እንደሆነ ልነሳና ልውረድ፣ አበዛሹ አልኩና ፍቅራዊ ቅናቴ ስለገነፈለብኝ አምጪ፣ አይቻልም፣ መተኛት ያለበት በእኔና አንቺ መካከል ነው ብዬ አስገዳጅ ቃላት ተናገርኩ። ከት ብላ ስቃ ጋሻዬነህን በላይዋ ላይ አሳልፋ በመካከላችን አስተኛችው። ለመጀመሪያ ጊዜ የሁለታችንን ክንዶች ተንተርሶ ሲተኛ ለውጡ ምን ስሜት እንደፈጠረበት ለማወቅ ጓጓው። ሙያዬ ባለመሆኑ አቃተኝ። የብልጠቴ ብልጠት በአፍንጫው በኩል የምትወጣውን ትንፋሹን ለማዳመጥ ስል ራሱን ወደ እኔ አስጠጋሁት። ጠዋት ግን በዕለቱ ሥራ ምክንያት ማልዳ በመነሳቷ ከጋሻዬነህ ጋር ሰፊ ልፊያና ጨዋታ ቀጠልኩ። አንዳንድ ጊዜ ወደ እኛ ዘንድ መጣትልና በል ይውጣልህ፣ በዚህ አያያዝህማ ምኑን ተነሳኸው ብላ ወደ ስራዋ ትመለሳለች። ቆየት የት ብላ ደግሞ ትመለስና እኔ ምኑም ምኑም አልተሰራልኝም፣ እንዳፈቀዳት አድርጋ አትስራው፣ የእናንተ ጨዋታ ናፈቀኝ በማለት አልጋው ጫፍ ላይ አረፍ ብላ አሽቆልቁላ ትመለከተን ነበር። ያም ሆነ ይህ የጋራ ቀንዲላችን ፏ ብሎ በራ። የእኔና የወዲያነሽም የአንድነት ችቦ ተንቦለቦለ። ነበልባሉ እንዳይጠፋና ፍሙ እንዳይከስም ፍቅራችን የነዳጅ ኃይል ሰጠው። የሳምንቱ ቀናት እንደነባር አመጣጣቸው ተራ በተራ ለዘላለሙ ባለፉ ቁጥር የጋሻዬነህ ሕይወት ለውጥ ማግኘቷን ቀጠለች። እማዬና አባብዬ የሚሉት ቃላት ቀስ በቀስ ተዋሃዱት። ጠባዩን ለማስተካከልና ለማረቅ እዚህ ግባ የሚባል ችግር አላጋጠመንም። ከአካባቢው አኗኗር ጋር እንዲላመድና እንዲተዋወቅ ተገቢ ክትትል ያልተለየው ነፃነት ሰጠነው። ሲያጠፋ በተገቢው መንገድና ዘዴ መገሰጽን፣ ጥሩ ጥሩ ነገር ሲፈጽም ማበረታታትና መሸለምን አስተማርነው። ያ ዘወትር በእኔና በዮዲያነሽ ድምፅ ግፋ ቢል በሙዚቃ ማጫወቻ መሳሪያ ይደምቅ የነበረው ቤታችን የጋሻዬነህ ኮልታፋ ምላስና ሩጫ ስለተጨመረበት የቤተሰብ ጠረንና ክብር አገኘ። የየወዲያነሽ የሐሳብና የምኞት አጋማሽ እዚህ ላይ ሲያበቃ የእኔ ትልቁ አዲስ ዘመቻና ተግባራዊ ግብግብ ግን ገና ሀ ብሎ መጀመሩ ነበር። የአይምሮዬ ከፊል ሲደሰት፣ ሌላው ከፊል ደግሞ በሐሳብ በመተብተቡ ሕሊናዬ መሰቃየቱን ቀጠለ። በግዙፍ ወህኒና በቅንጣት ነፃነት ውስጥ የምትገኘውን ሕይወቴን ፍጹም ነፃ የማወጣበት የትግል መንገድ ከፊት ለፊት ተዘግቶ ታየኝ። የሚጠብቀኝን ፈተና ሁሉ በድል አድራጊነት ለመዝለቅ ግን የማያቋርጥ ጠንካራ ረቂቅ ድፍረትና የተቀነባበረ ብልሃት አስፈላጊ ሆነ። አስተሳሰቡ በቀላሉ የማይለወጠውን አባቴን ወደ እኔ አስተሳሰብና እምነት ለመመለስ አእምሮ ውስጥ ተለድፎ የዛገውን ጠባዩን አስለቅቄ በእኔ አዲስ የሕይወት ጎዳና እንዲራመድ ለማድረግ ብዙ ችግር እንደሚያጋጥመኝ ወይም ፈጽሞ እንደማይሳካልኝና እንደማይሆንም ወለል ብሎ ታየኝ። የአንድን ትውልድ መጥፎም ይሁን ጥሩ አስተሳሰብና ዝንባሌ ለመለወጥና ለማሻሻል የሚደረግ ትግልና የሚከፈለው መስዋዕትነት ከአንድ ታላቅ ጦርነት አያንስም። አባቴ በከንቱ ታላቅነት የሚመካ፣ በዘር ቆጠራ የሚያምን፣ በሀብት ብዛት የሚረካ፣ ስራንም የጨዋ ልጅ ስራ እያለ የሚመድብ፣ እረ ስንቱ በማኅበራዊ ኑሮ ጉዳዮች ላይ መጨበጫ ቢስ የተዘበራረቁ አስተያየቶች የሚያቀርብ፣ የአስተሳሰቡ ትርጉም እምብዛም የማይጨበጥ ሰው ነው። ግትር እምነቱን ለመግለጽ አምላከ እስራኤልን ካለ ዓለም ባፍጢሟ ብትተከል ግድ የለውም። አንዳንድ ጊዜ ወፍራም ብር ያረገዙ ፋይሎች ወደ ቤት አምጥቶ እንደያዙት መሰረታዊ ጭብጥ ሳይሆን እንደሚያስገኙለት ጥቅም መጠን ጉዳዩን አፋልሶ ለመጠምዘዝ ሕግን ከሕግ ሲያፋልምና አንቀጽን በአንቀጽ ሲያጠፋ ውሎ የማታ ማታ ውጤቱ አልሰምር ሲለው ትካዜና ኩርፊያው ከፊቱ ይሸሻል። በእንዲህ ያለው ጊዜ ስሜቱ ሁሉ ተለዋውጦ ተናካሽ አውሬ ስለሚመስል አይግደላቸው እንጂ ምን ነው ደግሞ ያ የደም ብዛታቸው ተነስቶ ሳምንትና 2 ሳምንት እፎይ ባለን በማለት ሁሉም ውስጥ ውስጡን በየልቡ ይመኛል። አንድ ጊዜ ከ4ና ከ5 ዓመታት በፊት የከፍተኛ ፍርድ ቤት መሃል ዳኛ ከሆነ ጀምሮ ለአያሌ ተከታታይ ቀጠሮዎች ሲቦጠቡጥባት የኖረች አንዲት የነገር ፋይል እሱ ባልጠበቀው የውሳኔ አቅጣጫ ከፍጻሜ በመድረሷ ከነድልብ ጥቅሟ ለተጻራሪ ፋይል እጇን በመስጠቷ ተበሳጭቶ የደም ብዛቱ ተነሳ። ጸጥታ ባለበት በቂ እረፍት ማድረግ አለባቸው በመባሉ ለ2 ወር ያህል ወደ ጠበል የሄደበት ጊዜ እነዚህ ሐኪሞች እግዜር ይስጣቸው፣ አይ ግልግል ያላለ አልነበረም። በእኔና በአባቴ አስተሳሰብ መካከል አንዳች የሚያህል ልዩነት አለ። በአጠቃላይ ወላጆቼ የሚያምኑበትን አላምንበትም፣ አሜን ብለው የሚቀበሉትን ይሁን ብዬ አልቀበለውም። ለእነርሱ ብሩህ የሆነው ለእኔ ጨለማዬ ነው። እኔ እንደ ታላቅ ድል የምቆጥረውን ነገር እነርሱ እንደ ትልቅ ውርደት ይመለከቱታል። በዚህ የተነሳ የወዲያነሽን ይዤና ልጃችንን አስከትዬ ብሄድ የሚደርስብኝን ዘለፋ እንደ ጻረ ሞት ስለፈራሁት ዙሪያው ገደል ሆነብኝ። የየወዲያነሽን እኔ እንደማያትና እንደማፈቅራት በእኩልነት ዓይን ካላዩልኝና በሰብአዊ ክብር ካልተቀበሉልኝ የማይሽር የህሊና ቁስል እንደሚያጋጥመኝ አንጠርጥሬ ያውቃለሁ። ሆኖም ይህን መሰሉ የህሊና ቁስል በብዙዎች ቤት የነበረና ያለ በመሆኑ በጋራ ትግል እንጂ በነጠላ ጥረት እንደማይሽር ግልጽ ብሎ ገባኝ። ቅዳሜ ከሰዓት በኋላ ከኮከበ ጽባ ትምህርት ቤት ራቅ ብላ የምትጠባበቀኝን የውብነሽን ልክ በቀጠሯችን ሰዓት አገኘኋት። ወንጀል ሰርቶ እንደሚያመልጥ ነጂ ከዚያች አካባቢ በከፍተኛ ፍጥነት ተፈተለኩ። ቀደም ብዬ ወደ ደብረ ብርሃን መንገድ ለመሄድ ወስኜ ስለነበር ወደዚያው አመራው። ከላምበረት 15 ኪሎ ሜትር ያህል እንደተጓዝን መኪናይቱን ከዋናው መንገድ ውጭ አቆምኳት። የድል ጭራሮቼን የማበስርበት ጥብቅ የሐሳብ ገመድ ለመፈለግ ተነሳው። በትንሹ የምጀምረው ውጥን ለአንድ ታላቅ ትግል የመጀመሪያው ትልም ነበር። አርብ ቀንና ሌሊት፣ ከቅዳሜ ደግሞ እኩለ ቀኑን ሳወጣና ሳወርድ፣ ሳስተካክልና ሳርም፣ ስመርጥና ስጥል የነበረውን ሐሳብ መስመር አስያዝኩት። የሚዋጥና የማይዋጥ መሆኑን የምወስንበትና የማጣጥምበት ዕለት በመሆኑ ሐሳቤ እንደ ሸማኔ መወርወሪያ በጭንቅላቴ ውስጥ ከወዲያ ወዲህ ተራወጠች። የሸማኔ መወርወሪያ ከአንዱ ጠርዝ ወደ ሌላው ጠርዝ ደርሳ በተመለሰች ቁጥር አንድ ስራ ታከናውናለች። የእኔዋ የሐሳብ መወርወሪያ ግን ለጊዜው ባክና መቅረት እንጂ ውጤት ይዛ መመለስ ስላልሆነላት ጭንቀት የቀጠለ። ያንን ከእኔ ጋር እየሄደች በእጓለ ማውታው ውስጥ አባቱ የሞተበት ልጅ ነው እያልኩ ያሳየኋትን ልጅ አሁን እንዴት አድርጌ የእኔ የጌታነህ የአየራድ ልጅ ነው ልበላት? አሁን እንዴት አድርጌ የወዲያነሽ የማፈቅራትና የማከብራት የምራራላትና የምመካባት የመከራዬ የደስታዬ ተካፋይ ባለቤቴ መሆኗን ልንገራት? መዘርዘር ይሻል ይሆን ወይንስ ማሳጠር? በመሐላ ማቋረጥ ወይንስ ያቺን ደረቋን እውነት አፍረጥርጦ መናገር? ከ6 ዓመታት በላይ በታላቅ ጥንቃቄ የተደበቀን የቤተሰብ ምስጢር በአንድና በ2 ሰዓት ውስጥ እያሳመኑ ለማስረዳት የሚቻለው እንዴት ነው? መልስና አስተያየቷስ ምን ይሆን? ጉዳዩን ለእርሷ ማካፈልስ ወደ ወላጆቼ ለማደርገው ወጣ ገባ የአስተሳሰብ ጉዞ ጥሩ ድልድይ ይሆንልኛል ወይ? ምናልባት የእናቴ ባህሪ በአስተዳደግ ተላልፎባት ሐሳቤን በመቃወም ጉድ ታፈላ ይሆን እያልኩ ከራሴ ጋር ውስጣዊ ፍልሚያ ጀመርኩ። ምን ብዬ እንደምጀምር ቸገረኝ። ቁርጤን ለማወቅና የምትመልስልኝን ለመስማት ያለመጠን ጓጓው። ከመኪናይቱ ውስጥ የመውጣት ፍላጎት ቢኖረኝም በዚያች ወቅት ረዳቴ ስለመሰለችኝ ሙጥኝ አልኳት። ያወራነው ተራ ወሬ ሁሉ የአንጎል መመረዣ ሆኖ ተሰማኝ። በመኪናይቱ ውስጥ የነበረው ሞቃት አየር እንዳይወጣ የተገዘተ ይመስል ወበቁ ፈጀኝ። ተነጋገርንና ከመኪናይቱ በስተምስራቅ 20 እርምጃ ያህል ርቀን ተቀመጥን። እንደ ክረምት ደመና የጠቆረና የከበደ ሐሳብ ከአይምሮዬ ውስጥ ማንዣበቡን ቀጠለ። ከአንድ አስፈሪ የኑሮ ገጽታ ጋር ተፋጠጥኩ። የጠወለገው ፊቴና በዝምታ የተለጎመው አፌ በውስጡ አንድ ነገር እንደሚንፈራገጥ ያስረዳል። ዝምታ የሁኔታ ምልክት ነው። ጎንበስ ብዬ አንዲት አንጓ ሰርዶ አነሳው። አንድ ጫፏን በፊት ጥርሴ አኘኳት። የውብነሽ ዝምታዬ ስላሳሰባት ምን ሆነሃል? ምን ነው ዝም አልክ? ለዚህማ እዚያው ቤት አትጎለተውም ነበር? ወንደላጤነት ሰለቸህ እንዴ? በጨለማ ተዳፍኖ የሚጠብቅ ቤት አስጠላህ መሰል አለችና የጥያቄ ጋጋታ አቀረበች። አነጣጥሬ መሳት ስላልፈለግኩ ከጥርጣሬና ካልባሌ ሐሳብ እንድርቅ ፈገግ አልኩ። ምንም አልሆንኩ። አንድ ችግርና ሐሳብ ቢያጋጥመኝማ ኖሮ እነግርሽ ነበር። እኔ የምፈራው አንቺን ሳይሆን እኔኑ ራሴን ነው። ውድቀቴንም ሆነ ትንሣኤንም አፈልቀው እኔው ነኝ። ያም ሆነ ይህ ዛሬ በእኔና ባንቺ አንድ ትልቅ ጉዳይ ያውም ስርና ግንድ ያለው ቁም ነገር ይወጠናል። የያዝኩትና የተለምኩት የህይወት ጥርጊያ የልማትም ይሁን የጥፋት ፈር የሚይዘው ከእንግዲህ ወዲያ ነው። እስካሁን ድረስ ለመኖርና አካባቢዬን ለመምሰል ስል በምርም በቀልድም ባያሌው አታልያለሁ። ከእንግዲህ ወዲያ ግን በቃኝ። ዘወትር ከማነጣጥር አንድ ቀን መተኮስ አለብኝ። ሐሳቤ ቢስማማሽም ባይስማማሽም፣ ዘላቂ ሰላምና ፍቅርን ቢፈጥርም ባይፈጥርም፣ ቢያቀራርበንም ቢያራርቀንም ዛሬ ግን ይለይለት ብዬ ላብራራልሽ ቆርጬ ተነስቻለሁ። ሕይወቴን በማያቋርጥ ጨለማ ውስጥ ማዳፈን ስለማልፈልግ የብርሃን ጭላንጭል ፍለጋ በምወጣበት ጊዜ እንደምትከተይኝና ረዳቴ እንደምትሆኝ እርግጠኛ ነኝ። ጋን በጠጠር ይደገፋል ይባላል ብዬ ሐሳቤን ለማቀነባበርና በጥንካሬ ለመቀጠል ጥቂት ዝም አልኩ። ብዙ ሰው የራሱን ክብርና ዝና ለመጠበቅና ለማስከበር ሲል በአካባቢው መጥፎ ባህልና ልምድ የተለያየ በደል ይፈጽማል። በአሁኑ ዘመን በምድራችን ላይ አጥቂና ተጠቂ፣ የበላይና የበታች፣ ኃይለኛና ደካማ የሌለበት አካባቢ ይገኛል ብዬ አልገምትም። የጥቃት አፈጻጸሙ ግን የአንዱ ከአንዱ የተለየ ይሆናል። እያንዳንዱ ሰው አስተሳሰቡና ዝንባሌው ይለያይ እንጂ ኑሮውን በግል አይኑ ይመለከታታል። አስጨናቂና አስቸጋሪ ሁኔታ ሲያጋጥመው ሰው ሁሉ ኑሮን በጋራ አይን የሚያይበት ጊዜ ደግሞ ይመጣል። እናቴም ትሁን ወይም ሌላ ሰው በየዋህነት በቂና ትክክለኛ ምክንያት ነው ብለው ባመኑበት ሁኔታ ተነሳስተው ቢበድሉኝና ክፉ ነገር ቢፈጽሙብኝ ነገር ግን ስህተታቸውን አውቀው ካረሙ በጥፋታቸው ደረጃ መጠን ይቅርታ አልነፍጋቸውም። የቅርብ ዘመዱ እንዳይጠቃበት ብሎ የሩቅ ወገኑን የሚያጠቃና የሚያሳድድም አለ። ራስ ወዳድነት ካጠቃው የኑሮና የሕይወት አባዜ የፈለቀ ድርጊት የመፍትሄው አቅጣጫ ሌላ ነው። ስንዴ ስጥ አጠገብ ያረፈችን እርግብ ገና ለገና ጠቅ ጠቅ ታደርግ ይሆናል በማለት በድንጋይ እንከነችራት የለ። በትምህርት ወይንም በትክክለኛ የሕይወት ልምድ ያልበሰለ ሕሊና የሚሰጠው መፍትሄና ውሳኔ በስህተትና በጥፋት የተሞላ ሊሆን ይችላል። የበሰለ ሰፊ ሕሊና ግን የሚሰጠው ውሳኔ ለምንና እንዴት እንደተሰጠ ጉዳዩን በቅድሚያ አጢኖ ይመረምራል። ባልበሰለና ከመጥፎ እምነት ባርነት ነፃ ባልወጣ ሕሊና ላይ የሚወሰድ ማናቸውም በቀል በአጥጋቢና በፍትሃዊ ምርምር ላይ የተመሰረተ ሊሆን ይገባል አልኩና እንደ ነገሩ ከዚህም ከዚያም አያይዤ ሰፊና ያልተጣራ የሐሳብ ዝብዝብ ካቀረብኩ በኋላ ዝምታ ጎራ ውስጥ ገባው። ዕቃ እንደ ጣለ ሰው ኪሴን መፈተሽ ጀመርኩ። የተናገርኩት ሁሉ ዝብርቅርቅ ያለና ግራ የሚያጋባ ስለሆነባት የዛሬውስ ደግሞ የጉድ ነው፣ የተናገርከው ሁሉ አማርኛ አልመስል አለኝ። ምን ለማለት እንደፈለግክ አልገባኝም። ካልገባኝ ደግሞ መልስ ለመስጠት አለችና ንግግሯን ሳትጨርስ ጎንበስ ብላ ትናንሽ ጠጠሮች ለቅማ ያዘች። ሐሳቤን የምሰቀስቅበት የምክንያት ስንጥር በማጣቴ ሐሳቤ ከአይምሮዬ ውስጥ በጻር ተያዘ። በጻር አልኩ፣ በጻር አልኩ፣ እንዲያውም ሊበክት ተቃረበ። በቁሜ ተርበተበትኩ። መጀመር የመጨረስን ያህል ምንኛ አስቸጋሪ ነው። ድንገት እንደ ፈነዳ እሳተ ገሞራ የሐሳቤን ረመጥና አመድ ቋቅ አልኩት። በወላጆቻችን ቤት በሰራተኝነት ተቀጥራ በማገልገሏና ሰርታ በማደሯ አላፍርባትም፣ ለወደፊትም አላፍርም ብዬ በልበ ሙሉነት ጀመር ሳደርግ አይኖቿ በድንጋጤ ቦዙ። ቀጠልኩ። የምወድሽ እህቴ በመሆንሽ ምስጢሬን በመሐላ አላስጠብቅሽም። በእኔ ላይ የደረሰና የሚደርስ መከራ ሁሉ ያንቺን በመሆኑ የመከራዬ ቀንበር ተጋሪ ነሽ። እስከ ዛሬ ይህን ጉዳይ ካንቺ በመደበቄና ሳላዋይሽም በመቅረቴ እንደ ክፉ ሰው ትቆጥርኝ ይሆናል። ሲጓዝ የዋለ መንገደኛ ሲርበው ስንቁን ይፈታል ነውና እኔም ምቹና ትክክለኛውን ጊዜ ሲደርስና ሐሳቤ አብቦ በሚያፈራበት ወቅት ሚስጥሬን ላካፍልሽ በመወሰኔ ይኸው ዛሬ ልገልጽልሽ ነው። ከዚህ ቀደም በተደጋጋሚ ለተናገርኩት ሐሰት የእህትነት ልቦናሽ ንጹሕ ይቅርታ አይነፍገኝም ብዬ ለሚቀጥለው ንግግሬ ሐሳብ ለማቀነባበር ያህል ትንፋሼን ዋጥኩ። ሁለተኛውን ምዕራፍ ከፈትኩ። ሐሳቤን ባጭሩና በቀላሉ ለማስረዳት ስል ብዙውን የኑሮና የችግር ውጣ ውረድ በጥቂት ቃላት አጠቃለልኩት። ከ6 ዓመታት በፊት ያውም ይበልጣል፣ በወላጆቻችን ቤት ውስጥ በግርድና ስትሰራ የነበረችው የወዲያነሽ ብዙ ስቃይና መከራ አሳልፋለች። እርጉዝ ሆና መባረሯንም ታስታውሻለሽ። ከእኛ ቤት ተባራ ከሄደች በኋላ ልጅ ወልዳ በመጣሏ በወንጀለኛነት ተይዛ 5 ዓመት ተፈረደባት። ተጥሎ የተገኘው ልጅ አሳዳጊና ሰብሳቢ ባለማግኘቱ ለእጓ ለማውታው ተሰጠ። አሁን ግን የእስራት ጊዜዋን ጨርሳ ከወህኒ ቤት ወጥታለች። በከባድ ችግርና በኑሮ ውጣ ውረድስ በመጎሳቆሏ መልኳን እንኳን ለይቶ ስላላወቃት የገዛ አባታችን በአሁኗ ባለቤቴ ላይ 5 ዓመት እስራት ፈርዶባት ነበር። ሕግ የጥፋተኝነት ማረሚያና የኃይል ሚዛን መለኪያ መሳሪያ በመሆኑ የሆነ ሆኗል። የገዛ ልጄን የሙት ልጅ ነው እያልኩ በመናገሬ በርህራሄ ዓይን እንድታዩ አድርጌያለሁ። አስፈላጊ ተልእኮና የልብ ማራረቂያ ዘዴ ነበር። ለዮዲያነሽ ያለኝ ፍቅር ጽኑ በመሆኑ ከወህኒ ቤት እንደወጣች ውድና ፍቅርት ባለቤቴ ብዬ ከእርሷ ጋር ጎጆ ወጥቻለሁ። የሁለታችን የፍቅር ፍሬ የሆነውና እጓ ለማውታው ውስጥ ያደገው ልጃችን አሁን ከኛ ጋር እየኖረ ነው። ከትላንት ወዲያ በመንገድ ላይ እርሷን የምትመስል ሴት ከሩቅ አየው ያልሽኝም የልጄ የጋሻዬነህ እናት የማፈቅራት የኑሮ ጓደኛዬ የወዲያነሽ ነች። በአጭሩ ላጠቃልልሽ፣ ሶስታችንም በአንድ ላይ በመኖር ላይ ነን ብዬ ለዓመታት በሚስጥር የቋጠርኩትን ያጠራቀምኩትን ሐሳብ በደቂቃዎች ውስጥ ዘረገፍኩላት። አንድ ግዙፍ ሸክም የተራገፈልኝ ያህል በጣም ቀለለኝ። በአካባቢዬ ያለው ነገር ሁሉ ደምቆና ፈክቶ ታየኝ። የተጠራቀመ መርዶ እንዳረዱት ሰው የአንጎሏ ወገብ በድንጋጤ ተቀጨ። ድንገተኛ ድንጋጤ ያልታሰበ የስሜት ለውጥ ያስከትላል። መላ አንደበቷን በቁጥጥሬ ስር ለማዋል የጠራሁሽና ተደብቆ የኖረ የግል ምስጢሬን አካፈልኩሽ በደስታዬ እንድትደሰቺ ነው። ያን ከዚህ ቀደም የፈጸምሽባትን ቀላል በደል ግን በዚያች ወቅት ያንን ነገር ለመፈጸም በሌላ በቆየ ቂም ወይንም ጥላቻ ሳይሆን እናቷን የመርዳት ግዴታ ነበረባት ብላ ችላ ብለዋለች። በጋራ ፍቅራችን የደመቀውን ቤታችንን እንድታይልንና ያንንም ባለ እናትና አባት ለመሆን የበቃ ልጃችንን አክስቴ እያለሽ እንድትሰሚውና እንድታጫውቺው ሁለታችንም በንጹህ ልብ ጋብዘንሻል። ለዓመታት ያህል በልቤ ጓዳ ውስጥ የደበቅኩትን ምስጢር ዘክስኬ አውጥቼ አካፍዬሻለሁ። አዎ፣ ህልማችን ሁሉ የሚጨበጥ ነገር ሆኗል። ባለፉት ዓመታት ስላሳለፍናቸው ስለ እኔና ስለ ባለቤቴ የመከራ ሕይወት ቀስ በቀስ ስለምነግርሽ ለዛሬ በዚሁ ይበቃናል ብዬ ተራለቀቅኩ። በማያቋርጥ ዝምታ ታፍና ቀረቀረች። ሕይወት የሌለው ዝምታ፣ ሕይወት የሌለው ዝምታ አስፈሪ በመሆኑ እንግዲህ መሄድ እንችላለን ብዬ ነገር ቆሰቆስኩ። ሰው ሲባል የተለያየ ባህሪ ያለው። ይህን ሁሉ የሰማችው የእኔዋ የወዲያነሽ ብትሆን ኖሮ አይኖቿ እንባ ውሃ እያጎረፉ ጉንጯ የእንባ ተረተር ይሆን ነበር። የየውብነሽ ፊት ግን ቁጣ በተቀላቀለበት ሐዘን ተኮማተረ። ለጊዜው የፈለግኩትን ተናግሬ በመፈጸሜና ባለውሳኔም በመሆን የረካው። ንዴቷ በመፋፋሙ የያዘችውን ጠጠሮች አሽቀንጥራ በተነችና ለካ የሰው ልጅ የማይታዩ ብዙ ልቦች አሉት። ለካ የሰው ሆድ ብዙ ጉድ ይሸከማልና፣ ለካስ ከአንድ ማኅፀን መውጣት ተራ ነገር ነውና፣ እወድሻለሁ የምትለኝ ላይ ላዩን ነውና፣ ሐሳቧና አስተያየቷ አይሻሻልም አይለወጥም ብለህ አይደል? እርግጠኛ ነኝ የምንወቃቀስበት ቀን ይመጣል። ምንም እንኳ የዚያን ጊዜው አስተሳሰቤ በእናቴ ጠባይ ተመርዞ የማይገባ ነገር ብፈጽምም አሁን ግን ሙሉ ይቅርታ አትነሳኝም። እኔን ያሳዝነኝ ግን ትልቁ ስህተቴ ሳይሆን ያንተ ሚስጥርህን ደብቀኸኝ መኖር ነው ብላ አይኗን ወደ ሰሜናዊ አድማስ ላከችው። ላለፈውና ለተቀበረው ጉዳይ ሳይሆን ለአሁኑና ለመጪው ችግር የመወጣጫ ብልሃት አፋልጊኝ። ለእኔ እስከተወሰነ ጊዜ ድረስ ዝሆን የሚያክል ከንቱ ወቀሳ ይልቅ የድንቢጥ እንቁላል የምታህል ምክርና እርዳታሽ ትበልጥብኛለች አልኩና አይኖቿን ከሄዱበት አድማስ መለስኳቸው። በፊቷ ላይ መጠነኛ የመላላት ለውጥ ታየ። ለዚህ ሁሉ ችግር ያበቃህን ዋና ምክንያት ስለማውቀው በፍጹም አልቀየምህም። አሁን በመጨረሻ ምክሬን በመጠየቅህና ወደ እኔም በመምጣት በጣም ደስ ብሎኛል። ችግር ችግሬ በመሆኑ የሚያዋጣንን ብልሃት በአንድ ላይ እንፈልጋለን። የሰራኸው ስራ ግን በጣም አሳዛኝ ነው። አይ አንተ ልብህ አይገኝም ብላ በልዩ ችሎታና ሙያው ተፈላጊ በመሆኑ በአጉል ትምክህት እንደሚወጠር ሰው ተንጠርዛ አየችኝ። ስላለፈው ጥፋቴ አለች እንደገና ንድፍ እንደሚያነብ መሐንዲስ መሬቱን እያየች። እግሯ ላይ ወድቄ ይቅርታ ለምናታለሁ። ይህን መሳዩን ስህተት መፈጸምና ይቅርታ መጠየቅ በእኔ አልተጀመረም ብላ ጥልቅ ምርምር ለማቅረብ የፈለገች ይመስል አዲስ ዝምታ ጀመረች። እኔም የዝምታውን ውጤት ለማየት በነገር አልተነኳኩስኳትም። ሲያስጨንቀኝ የነበረውን አንድ አስቸጋሪ ጉዳይ በትክክለኛው ጊዜና ቦታ ተናግሬ ግሩም የሆነ እፎይታ አገኘው። የዝምታዋ ክብደት ስለተጫነኝና ገና አንድ ተብሎ በተጀመረ ጉዳይ ላይ ብዙም ለመጠበብ ስላልፈለግኩ ነይ በይ እንመለስ፣ ገና መጀመራችን እንጂ ማገባደዳችን እንኳን አይደለም አልኩና ከደረቁ አፈር ላይ ተነሳው። ማጥቂያና መከላከያዬን በደንብ ስላዘጋጀው ነገ ልክ 3 ሰዓት እኛ ቤት እንሄዳለን። በአንቺ በኩል እንጃ እንጂ በባለቤቴ በኩል ምንም የማስብበትና የምሰጋበት ነገር የለም። እኔን ወይንም የወዲያነሽን በማግኘት መካከል ምንም ልዩነት የለም። ደስ እያላት ትቀበልሻለች። ከአንቺ በኩል የሚፈለግ ነገር ቢኖር ያለፈውን መጥፎ ልማድ ሁሉ ፍቀሽ እኩል መሆናችሁን በግብር ግለጭላት። በአዲስ የፍቅር ዓይን ተመልከቻት ብዬ ከተቀመጠችበት አስነሳኋት። የልቤን አድርሼ በሞቀ ልብ ወደ ከተማ ገሰገስኩ። አንዳንድ ቦታ ወስጄ ከጋበዝኳት በኋላ ልክ እንደ ልማዴ ቀበና ድልድይ ድረስ ሸኘኋት። ከመኪና ወጥታ ጥቂት እንደተራመደች አንድ ነገር ትውስ አለኝ። ገበያ መሃል አዳልጦት እንደወደቀ ሰው ደነገጥኩ። ሮጥ ብዬ ደረስኩባት። በድካም ሳይሆን በድንጋጤ ትንፋሼ ቁርጥ ቁርጥ አለ። ሰማሽ የውነሽ አልኳት። ገና አጠገቧ እንደደረስኩ ዛሬ ስለተነጋገርነው ማለት ስለ እኔና ስለ ወዲያነሽ ጉዳይ ለማንም ቢሆን ምንም የምትናገሪው ነገር የለም፣ ድንገት እንዳትሳሳች ብዬ ነው አልኩና መልሷን ለመስማት ቸኮልኩ። ሳቅ ብላ ምንስ ባላውቅ ይሄ ይጠፋኛል፣ ጣቴን እኮ አልጠባም ብላ ከነ አሳማኝ ፈገግታዋ ተለያየን። የየወዲያነሽ አንገቷን ሰበር አድርጋ የአማርኛ ልብ ወለድ ስታነብ ደረስኩ። በፍርሃትና በመሽቆጥቆጥ ሳይሆን በፍቅራዊ አክብሮት ስለተቀበለችኝ ተደሰትኩ። ተፈጥሮ የፈገግታ ማፍለቂያ ምንጯን በየወዲያነሽ አይምሮ ውስጥ ያደረገች ይመስል ምንጊዜም ቢሆን የምትቀበለኝ በፈገግታ ነው። መምጣቴን ያላስተዋለው ጋሻዬነህ ረጅም እርሳስ ይዞ በአንድ ሰፊ ነጭ ወረቀት ላይ እንስራ የሚመስሉ ነገሮች ይስል ነበር። እንዴት ዋላችሁ ከማለቴ እርሳሱን ከጠረጴዛው ላይ ወርውሮ አባብዬ ብሎ ተጠመጠመብኝ። እጆቼን ከብብቱ ስር አስገብቼ ሽቅብ ከቁመቴ በላይ አነሳሁትና አንጋጥጬ አየሁት። ጉንጮቹን ስሜ ያወረድኩት። እኔና የወዲያነሽ ግራና ቀኝ እንደተቀመጥን ጋሻዬነህ እግሮቼ መሃል ገብቶ በለስላሳ እጆቹ አንገቴንና አገጬን እየደባበሰ ከንፈሬ አጠገብ ደረስ ሲል በላው ስለው እጆቹን ያሸሽና ሳቁን ይለቀዋል። ጨዋታው ይቀጥላል። የወዲያነሽ መጽሐፉን በእልባት አጥፋ የት ደርሰህ መጣ አለችኝ። ምን ነው የፈለገኝ ሰው ነበር እንዴ? ጉልላት መጥቶ ነበር? በማለት ለጥያቄዋ መልስ ሳልሰጥ ጥያቄ አቀረብኩ። የመጣም የፈለገህም ሰው የለም። ወጣ ብለህ የውሃ ሽታ ሆነህ ዋልክ፣ የሄድክበትንም አልነገርከኝ ብላ እንደናፈቀኝ ሰው አየችኝ። የጋሻዬን ልፊያ የሚታክተኝ ስለሚመስላት አንተ ወተት እስካመጣልህ ድረስ ስዕልህን ሳል ብላ መጀመሪያ ወደ ነበረበት ቦታ ወሰደችው። መሞነጫጨሩን ቀጠለ። በዚያው ጓዳ ገባ ብላ ጎድጎድ ባለች ሸክላ ሳህን ሽምብራ የሚያካክሉ የዳቦ ቆሎዎች አምጥታ ሰጠችኝ። በጣቶቿ ጫፍ ቆንጥራ አፏን በጠባቡ ከፍታ በየተራ ወረወረቻቸው። የመጀመሪያዎቹ ሶስቱ ተከታታይ በቀጥታ አፏ ውስጥ ሲያርፉ፣ አራተኛው ከላይ ጥርሷ ጋር ተጋጭቶ ጫማዬ ስር አረፈች። ወይ ጭንቅላትን እግዜር አተረፈ ብላ ሳቀች። ምነው ግንባሬን ብላኝ ቢሆን እንጀራ በወጥ እካስሽ ነበር ብዬ ሳቋን ተጋራኋት። ውስጥ ውስጡን ነገር እየበላው ዳቦ ቆሎዬን አቦን ጀመር። የቀኑን ውሎዬን ልነግራት ስላሰብኩ ነቃ ባለ ስሜት ተቀመጥኩ። በየወዲያነሽና በየውነሽ መካከል ያለውን ሰፊ ገደል በአንድ ምርኩዝ የምዘልበት ቀን ስለነበር በጣም ብጠነቀቅም ንግግሬን በቀላሉ ጀመርኩ። የወዲያነሽ አልኳት ለጥያቄ በሚያመች ድምፅ ቃና። ነቃ ብላ በመቆየቷ መለስ ብላ አየችኝ። እኔና አንቺ ከተገናኘን ወዲህ ዛሬ ለመጀመሪያ ጊዜ አንድ ጉዳይ በትዕዛዛዊ ሁኔታ እንድትፈጽሚ በውዴታ ላስገድድሽ ነው። ዘወትር ጭንቀት ከማርገዝ አንድ ቀን መገላገል ይበልጣል። የምትፈጽሚው ግን ግዴታ በሚያስከትለው ፍርሃት ሳይሆን በመግባባት ስለሆነ ቅር ሊልሽ አይገባም ብዬ እንደጀመርኩ ጉዳዩን ለማወቅ የጓጓው አይምሮዋ መላ ሰውነቷን በንቃት አንቀሳቀሰው። ምራቅ በጠገበችው ምላሴ ከንፈሬን ካወዛው በኋላ በእኔ የተነሳ ብዙ ስቃይና መከራ እንደደረሰብሽ አውቃለሁ። አንዳንድ ጊዜ እንደ ነገሩ ሁኔታና ክብደት ከበደሉንና ካሰቃዩን ሰዎች መካከል ይቅርታ የምናደርግላቸው ሰዎች ይኖራሉ። ለማጥቃትና ለመበቀል ሳይሆን ከጥቃታቸው መከላከል እስከምንችል ድረስ የምንታረቃቸውም አሉ። የእኔና የአንቺ የጠበቀ ፍቅራዊ ግንኙነትና ኑሮ በየዕለቱ የሚጠነክርና የሚዳብር እንጂ የሚላላና የሚሟሸሽ ባለመሆኑ በሰዎች ዘንድ እንዲከበርና እንዲታወቅ አዲስ እንቅስቃሴ ማድረግ ይገባናል። አንድ ጊዜ ፍጹም ነፃ ከወጣን ከዚያ ወዲህ በሰዎች መካከል ነፃነታችንን ጠብቀን ለመኖር የጋራ ጥረታችን ይቀጥላል። እኔ የአንቺን ትክክለኛ ትዕዛዝ አክብሬ እንደምፈጽም አንቺም የግማሽ አካሌ ቃል ነው ብለሽ እንደምትፈጽሚልኝ አልኩና የማዳመጥ ጥንቃቄዋ ጠንከር እንዲል ንግግሬን አቋረጥኩ። ለካስ ቆቆና ታዳምጠኝ ኖሮ በላ ንገረኝ፣ ትዕዛዝህን ለመፈጸም ዝግጁ ነኝ ብላ አስቀጠለችኝ። የተፈጥሮ ምስጢር እንኳን በየጊዜው እየታወቀና እየተገለጸ የሚሄድ ነገር እንጂ ለዘላለም ተሰውሮ የሚቀር አይደለም። የእኔና የአንቺ ጋብቻ ባላሰብነው ሁኔታና ጊዜ በወላጆቼ ከመሰማቱ በፊት እኛው ራሳችን መጋባታችንን ማሳወቅ አለብን። ከእንግዲህ ማንም እንዲሳለቅብን አልፈልግም ብዬ ጥቂት ዝም አልኩ። ያልጠበቀው ከባድ ፍርድ እንደተፈረደበት እስረኛ ያ በለስላሳ ፈገግታ ወስቶ የነበረው ፊቷ ትንሽ በትንሽ ተለውጦ ፍርሃት በበዛበት ትካዜ አንገቷን ደፋች። የአነጋገሬን ስልት ቀይሬ ቆጣ ያልኩ በመምሰል ዛሬ ከሰዓት በኋላ የዋልኩት ከእህቴ ጋር ነው። ስለ ሁለታችን ትዳርና ኑሮ ነግሬያታለሁ። የማፈቅራት ባለቤቴ የወዲያነሽ ናት ብያታለሁ። የደረሰብሽን ስቃይ ባጭር ባጭሩ አስረድቻታለሁ። በእርሷ በኩል ያለውን ጉዳይ ከብዙ ሐሳብ ውጣ ውረድ በኋላ አንድ ፍጻሜ ላይ አድርሼዋለሁ። በአንቺ በኩል ያለውን ደግሞ አንቺው አመዛዝነሽ ያላንዳች አስጨናቂ ግዴታ እንደምትፈጽሚው አምናለሁ። ሕይወት ከአፈር ላይ ወድቃ እንደምትበሰብስ ቅጠል ሳይሆን መሬት ላይ በቅላ እንደምትወጣ ተክል እንድትሆን ጽኑ ፍላጎቴ ነው። የውብነሽ ነገ ትመጣለች ብዬ ንግግሬን ያጠቃለልኩ መሆኔን ለመግለጽ እጄን ትከሻዋ ላይ አግድም ለቀኩት። እጅግ በጣም ሲከነክነኝ የነበሩትን ሁለት የኑሮ ጣጣ ምሽጎች በሙከራ ኢላማ መታው። ብቻውን የበቅሎ ጥንብ እንዳገኘ ጆፌ ሐሳቤን ጥዬ ተንፈላሰስኩ። ቁርበት ላይ የተሰጣ ስጥ እንደምትጭር ዶሮ በወረቀቱ ላይ እርሳሱን የሚፈገፍገው ጋሻዬነህ ብቻ የቤቱን ውስጥ ዝምታ ዳኘው። የወዲያነሽ አስፈሪና አሰቃቂ ዜና እንደሰማ ሰው በዝምታ ተዋጠች። ደግሜ ደጋግሜ መናገር መልሼ መላልሼ መጠለዝ ስለመሰለኝ ሁኔታዋን አድፍጬ መከታተል ጀመርኩ። ደረቷ ላይ በቅርጽ ቅድ የተሰፋው ቀሚሷ ጠይም ደረቷን ገላጣ አድርጎታል። እጄ በትከሻዋ በኩል አልፎ ጣቶቼ ደረቷ ላይ ስላረፉ የገላዋ ትኩሳት ስሜቴን አንቀሳቀሰው። ክራር እንደሚቃኝ ደርዳሪ ደረቷ ላይ ተራ በተራ ጣል ብድግ ጣል ብድግ አደረግኳቸው። አይኖቿ እምባ ረገዙ። የአዲስ ሐዘን መንስኤ መሆኑ ገባኝ። ስለ እኔ ዕድለቢሷ ብለህ ብዙ እየተሰቃየህ የማይገባህን ልፋት ለፋህ። ኑሮህ እየተመሰቃቀለና እንዳይሆን የሆነው በእኔ የተነሳ ነው። ለኑሯችን ይበጃል የምትለውን ነገር ሁሉ እቀበልሃለሁ። የአንተን ማንነት ባለፈው የመከራ ጊዜ ተረድቼዋለሁ። ሕይወቴን በሙሉ እንኳን ብማስን ያንተን ውለታ ለመመለስ አልችልም። አንተ ሐሳቤን ሁሉ እንደምትፈጽምልኝ እኔም ያንተን ሐሳብና ትእዛዝ ሁሉ ደስ እያለኝ እፈጽማለሁ። እስር ቤት እያለሁ አንዲት በጣም የተማረች ጓደኛዬ ስለ ይቅርታ ምንነትና ለማን ይቅር ማለት እንደሚገባኝ አንጠርጥራ ነግራኛለች። ጊዜና ሁኔታዎችን እያየሽ ዝግጅትና ጥንካሬን እየመረመርሽ ትለኝ ስለነበር በመጠኑም ቢሆን በዚያ እጠቀማለሁ። ከመዋደድ እንጂ ከመጠላላትና ከመራራቅ ምንም የምናገኘው ጥቅም የለምና ያለፈውን ሁሉ በይቅርታ ተወዋለሁ ብላ አንዳች ኃይል ፍርሃቷን ከላይዋ ላይ የገፈፈላትና እንባዋን የምድረ በዳ ፀሐይ የመጠጠችው ይመስል በመጠኑ ነቃ ባለች ስሜት ደከምከም ያለች ፈገግታ አሳየች። ግራ ጉንጭህን ቢመቱ ቀኝ ጉንጭህን ስጣቸው፣ ወይም ክፉን በክፉ አትቃወም ነው የምትይኝ፣ መዋደድ መፋቀር ስትይ ብዬ ንግግሬን እንዳንጠለጠልኩ ነገር አትለውጥ ብላ አቋረጠችኝ። እኔ እንደሱ አልልም። እስር ቤት ያለችው ጓደኛዬ ብዙ በጣም ብዙ ነገር ታውቃለች። ጠላት ጠላት ቢሆንም የጠላትነት ደረጃ አለው ትለኝ ነበር። ይህን ክፉን በክፉ ግራህን ቢመቱ ቀኝህን የሚለውን ግን አክንትፍ ብለሽ ጣዩ ብላኛለች። ስለዚህ የይቅርታ አይነት አይነት አለው ማለቴ ነው ብላ ከዚያች እስር ቤት ካለችው የእስር ቤት ጓደኛዋ የሰማችውንና ከሚያስይዙ መጽሐፍት ላይ ያነበበችውን ቀስ እያለች ትነግረኝ ነበር። የተናገረችውን የሐሳብ አተረጓጎም ችግር ባይበትም በልቤ ቀጠሮ ይዤለት አለፍኩ። ከንፈሯ ጠወለገ። አንጎሌ በደስታ አፏን ከፈተች። የተገኘው የደስታ ፍሰስና የምስራች በመላ ሰውነት የተሰራጨ። ምንም እንኳ በህሊናዊ በታችነት ስሜት የተነሳ በንግግሯ ውስጥ አያሌ የተጋነኑ ሐሳቦች ቢኖሩም በዝምታ አለፍኳቸው። ከራት በኋላ የጋሻዬነህ ሙንጭርጭር ስዕል ሌላው የምሽቱ መዝናኛችን ነበር። እያንዳንዱ ቀን አዲስ ነው። እሁድ ሆነ። በጥንቃቄ ለብሼ ጤዛ ያልነካት የመስቀል ወፍ መሰልኩ። የወዲያነሽ እንኳ በቁም ሳጥኑ መስታወት ፊት ለፊት ቆሜ ስሽሞነሞን አይታ ዛሬስ እንጃ አይለቁልኝም፣ እንጋደላታለን እንጂ ባሌንስ ለማንም አልለቅም ብላ ተንከተከተች። በቁም ነገር መሃል ቀልድ የለም አሉ እያለች በመሳቅ ያጠገቧን እኔንና የመስታወቱን ውስጥ ጌታነህን አስተያየችን። የሚሄደው እኮ ከማገባት ልጅ ጋር ለመተዋወቅ ነው። እስክስ እያልሽ እየደለቅሽ አትድርኝም እንዴ የወዲያ አልኳት። በመስታወቱ ውስጥ አይን አይኗን እየተመለከትኩ ከተጋተችው አብሽ ጋር ለዛ ውጣ ያደገች ይመስል ያውም አታሞ እየመታውና እልል እያልኩ ነዋ። ማለፊያዋን ሚስት አግኝልኝ እንጂ ምን ከፍቶኝ ብላ ወደ ጓዳ ልትገባ ስትል መለስ አለችና ከሆነ አይቀር ታዲያ እነማማ የሚወዱልህንና እንደኔ የማታስቸግረዋን ነው ብላ ከአንገት በላይ በነገር ወቅታኝ ገባች። ከቤት ወጥቼ አጥር ግቢው በርጋ ስደርስ የወዲያነሽ እንዳጋጣሚ ከቤት ስትወጣ ስላየችኝ ዘለግ ባለች ቀጭን ድምፅ እንዴ ኧረ ተው ያደርስሃል፣ የወዲያነሽ እጅ ሳይጥም ይቀራል ብለህ ነው? ና አንድ ሁለት ጊዜ አፋ አድርግ አለች። እኔ ዛሬ አዲስ እጅና አዲስ ጉርሻ ነው የምፈልገው። ጉርሻሽና ጉርሻዋ ሆዴ ውስጥ የተጣሉብኝ እንደሆነስ ብያት እኔ እየሳቅኩ ወደ ውጪ፣ እሷ እየሳቀች ወደ ቤት ገባች። ወደ ወላጆቼ ቤት በሄድኩ ቁጥር መኪናዬን ማቆማት ከአካባቢው አርቄ ነበር። የግቢውን በር እንዳንኳኳው ወዲያው ተከፍቶልኝ ገባው። በአሁኑ ጊዜ እኔና ያ ቤት ማንና ምን መሆናችንን ዘበኛው አሳምረው አውቀውታል። ምድረ ግቢው ውስጥ ያሉት የኮክ ዛፎች፣ ኮባዎች፣ ሌሎችም አትክልቶች ሁሉ የቀድሞ ውበታቸውን የተጎናጸፉ መስለው ታዩኝ። አንድ ጊዜ ቆም ብዬ ዙሪያውን ካየው በኋላ በቀጥታ ወደ ቤት ገባው። መመላለሱንና ወጣ ገባ ማለቱን አዘውትሬው ስለነበር ፍርሃትም ሆነ ሀፍረት አልተጠጉኝም። እሁድ እሁድ ባለ ነገር እንግዳ ስለማይበዛ ከአባቴ እጅ ያንዱ መልአክ መልከ አይታጣም። ገባ ስል የአባቴ ነጭ ጋቢ ቤቱን ተጨማሪ ውበት ሰጥቶታል። እናቴ የለበሰቻት ውሃ ሰማያዊ ጥለት ያላት ቀሚስ ከሩቅ ሲመለከቷት ጭጋግ የጋረደው ሰማይ ትመስላለች። የውብነሽ በጊዜው ስለ እኔ በምታወራው ወሬ የወላጆቼ ሻካራ ስሜት ለስልሶ ውጥረቱ በማላላቱ መሰረታዊ አስተሳሰባቸው ሳይሆን ተራ ዕለታዊ አስተያየታቸው በመጠኑ ተለውጧል። ሁለቱም በፈገግታ ተቀበሉኝ። በሕሊናዬ ውስጥ የለውጥ ጮራ ጨረረ። በአቀባበላቸው የተዝናናው ሕሊናዬ እጅ አነሳሴንና ሰላምታ አሰጣጤን አሳመረው። መምጣቴን በድምፅ ያወቀችው የውብነሽ የቤት ውስጥ ቀላል ልብስ ለብሳ ከጎኔ ተቀመጠች። በውስጤ የተጠነሰሰውን ዓላማና እምነት አባቴ ፊት በዐይነ ሐሳብ አቀረብኩለት። የእኔ ለጋ እምነትና የአባቴ ግብዝ አመለካከት ተፋጠጡ። የእኔዋ ሐሳብ በዳመራ ነበልባል ውስጥ ዘሎ ለማለፍ እንደሚፈልግ ሰው ስትዘጋጅና የአባቴ ግትርነት በፈሪዎች መካከል እየተጎማለለ እንደሚያላግድ ጀግና ተኮፍሶ ታየኝ። እናቴ ፊቷን ፈታ አድርጋ ለሰስ ባለ የእናትነት ድምፅ
ኧረ ዛሬ አምሮብሃል፣ እሰየው! አባትህ እንዳለው ልብ ልትገዛ ነው መሰል። እየተመላለስክ መጠየቁንም ስራዬ ብለህ ይዘኸዋል። ታዲያ እንግዲህ እንዳማረብህና ሙሽራ እንደመሰልክ ወደ ቤትህ ናና እንደ ድሯችን ተቻችለን አብረን እንኖር። ዕድሜ ለአባትህ እንጂ ምን ጠፍቶ፣ ለወግ ለማዕረጉ ነው እንጂ አንተም ራስህን ችልሃል። ከእንግዲህ ልጅነት የለም። እኛም እኮ እያደር
አለችና ንግግሯን ሳትደመድም የተገረፈ ልጅ እንደምታባብል እናት አቆላመጠችኝ። አባቴ ወለድ ለመቀበል እንዳሰፈሰፈ አራጭ አይን አይኔን እያየ መልካ ጊዮርጊስን ወደ ጋቢው ውስጥ ሸጎጠና
የውብነሽማ የትነቷንም እንደሆነ አላውቅም፣ ነጋ ጠባ አገኘሁት፣ ነጋ ጠባ እንዴት ናችሁ ብሏል፣ እንዲህ አድርጎ እንዲፈጥሮ እያለች ጥሩ ጥሩውን ታወራለች። እኔስ ጉቦ ሰጥተሃታል ልበል
አለና ያችን በጉቦ የምትፈጸም ነገር ሳይታወቀው ተናግሮ ሳቀ። በእናቴ መሪነት የሚረባና የማይረባውን ስናወራ ጥቂት ደቂቃዎች ከቆየም በኋላ አባቴ ያቺው የወንጀለኛ መቅጫ መጽሐፉ ትዝ ስላለችው ወደ መኝታ ቤት ገባ። ያጠራቀምኩትን ድፍረት ቀስ በቀስ ልጠቀምበት በመፈለጌ ከእናቴ ጎን ተቀመጥኩ። በእኔና በእናቴ መካከል ያለው የፍቅር ገመድ በየወዲያነሽ የተነሳ ላላ እንጂ ፈጽሞ ባለመበጠሱ እንደገና ለማጥበቅ አያዳግትም።
እስኪ ዛሬ እንኳን እንዲጠጋ ብለህ አጫውተኝ፣ የእናት ወጉ ይድረሰኝ
ብላ ባሸበሸበው ፊቷ ላይ ፈገግታ ረጨችበት። ፊቷ በመጠኑ ሽብሽብ ከማለቱ በስተቀር ወዝና ሙላቱ ባለመቀነሱ መልኳ እንደ ወጣት ሴት ባይማርክም አዲስ እርጥብ ስጋ ትመስላለች። አንገቷን ወደ ጎን ዘንበል አድርጋ አይን አይኔን እያየች
እስኪ አፈር ስበላልህ ንገረኝ፣ ወዲያ ወዲህ ቢሉ ምንም መላ የለው። ከእኔ ከእናትህ የምትበልጥብህና አይዞ አይዞ የምትልን አግኝተህ እንደሆነም አትደብቀኝ። ኧረ መቼ ነው ጓዝህን ጠቅልለህ የምትመጣው?
አለችና ከመጀመሪያው በበለጠ ትኩር ብላ ተመለከተችኝ። ከዚያች ከምወዳትና እንደ ነፍሴ ከምሳሳላት ከወዲያነሽ ጋር ትዳር ይዤ ንብረት መስርቻለሁ። ምን የመሰለ ታይቶ የማይጠገብ ወንድ ልጅ ወልደናል። እሷንም በቅርብ ጊዜ ይዣት እመጣለሁ፣ አስታርቃችኋለሁ ብዬ ልንገራትና ለእኔ አንድ ግልግል ለእርሷ ደግሞ ያልታሰበ መርዶ በማርዳት ጉዷሌው ይሆን በማለት ገና ያልበሰለና ከገለባ የቀለለ ሐሳብ አሰብኩ። አሰብኩ እንጂ አልፈጸምኩም። ላቀረበችው ጥያቄ መልስ የምትጠባበቀው እናቴ በግራ እጅ ጣቶቿ አፏን እየተመተመች
በል እንጂ ንገረኝ፣ ምን ነው ሰምተህ ዝም አልክ?
ብላ ጥያቄዋን ደገመች። የጠየቀችኝን ትቼ ያላለችኝን ጀመርኩ። ለጠየቅሽኝ ጥያቄ መልስ ከመስጠቴ በፊት አንድ ነገር ብለምንሽ እሺ ትይኛለሽ ወይ? አሁን ካልሽና ከማልሽልኝ እኔም ለጥያቄዎችሽ ሁሉ ደስ የሚያሰኝ ሁኔታ መልስልሻለሁ ብዬ አዲስ ነገር ደቀንኩ።
የእመ ብርሃን ያለ ደግሞ የምን ማይልኝ አመጣ? እኔ እናትህ ባልምልልህስ ምንም ቢልሃለው ከአንተ ከልጄ የምሰስተው ምን ነገር አለና ነው
ብላ የመሳቢያ ሐሳቧን አቀረበች። የአንደበቷ መላላት መንፈሴን ሽምጥ ለማስጋለብ ረዳኝ።
እረ ለመሆኑ እኔ የምለምንሽንና የምጠይቅሽን ሁሉ ዓይንሽን ሳታሺ ትፈጽሚልኛለሽ ወይ ብዬ አዝማሚያዋን ለማወቅ በየዋህ መሰል አቀራረብ ስሜቷን ለመረዳት ጓጓሁ። ልጄ ሞት አልልህም፣ የምትለኝን ሁሉ ባስፈለገ ጊዜ አደርግልሃለሁ። አንተ ልብ ግዛልኝ እንጂ አንተን መንፈስ ቅዱስ ይጠጋህ እንጂ ለምን ባጉቼስ አይሆንም አለችና የልብ ልብ ሰጠችኝ። ለመሆኑ ብዬ ስጀምር ያን ምንም ያልነበረበትን የቀሚሷን ጫፍ ልክ አቧራ እንደነካው አስመስዬ አራገፍኩና ይህን አድርጌያለሁ፣ ይህን ፈጽሜያለሁ፣ ይህን አጥፍቻለሁ፣ የተጣሉ ወይንም የተኳረፉ ሰዎች አምጥቼ ታረቁልኝ እላለሁና ታረቂልኝ ብዬ በጠይቅሽ እሺ ትይኛለሽ ወይ አልኩና ዙሪያ ጥምጥም ሄድኩ። እኔ ልሞትልህ፣ የምትጠይቀኝን ሁሉ ፈጽምልሃለሁ። አንተ ደግሞ በበኩልህ አባት እናቴ ቤት ብለህ ተመለስልኝ፣ በስተርጅና ወግ ማዕረግ አሳየኝ ብላ ገና በመቀጠል ላይ እንዳለች ፋታ ሳልሰጥ ምንጊዜም ብለምንሽና የፈለግኩትን ይዤ ብቀርብ ሳትቀየሚና ሳታሳፍሪ ትቀበይኛለሽ ወይ ብዬ ውስጥ ውስጡን ለመጪው ጥያቄ አደባሁ። የውብነሽ ጣልቃ ገብታ ወሬያችንን ባለማጨናገፏ ተደሰትኩ። ታማኙን ወዳጄን አዌና ብላ በእምነት ፈረሷ ላይ አፈናጠጠችኝ። እኔ በበኩሌ ከጥቂት ቀናት በኋላ አንድ በጣም ድንቅ የሆነ ነገር አምጥቼ አሳይሻለሁ አልኩና ወደ የውብነሽ መለስ አልኩ። ልብ ለልብ በመተዋወቃችን በአይናችን ተሳሳቅን። እሰየው ተመስገን፣ አቡ ያውቃሉ፣ ምንጊዜም ረዳቴና ሰሜ ናቸው ብላ እጄን ሰባሳመችው። ኃይለኛ ንፋስ በሌለበት ሰማይ ላይ እንደምትንሳፈፍ የማለዳ አሞራ አይምሮዬ በደስታ ሐሳብ ተንሳፈፈች። አዝመራው ካማረልኝ የተግባር እርሻዬን ጀምሬያለሁ። የውብነሽ የወሬያችን ተካፋይ ለመሆን በመፈለጓ አሁንስ እኔንም አስጎመዣችሁኝ፣ የአሁኑ ፍቅራችሁስ ያጓጓል። ምን ነው እኔ አንድ ነገር ስለምንሽ ዓመት ሙሉ ታስደግድግኛለሽ አለችና ለእኔ የተሰጠኝን የተስፋ ቃል ሆን ብላ አጋነነችው። አንቺ ምን ቸገረሽ ልጄ፣ እኔ ለስንቱ ታቦት እንደተሳልኩ እየታየሽና ተማጥኜ ተማጥኜ ነው አሁንም ቢሆን ለዚህ የበቃልኝ። አንቺ ደግሞ በእኔና በልጄ መሃል ምን ጥልቅ አደረገሽ? የሚጠይቀኝን ሁሉ አደርግለታለሁ ካለች በኋላ ከደረቷ ውስጥ የምታምር አረንጓዴ መሐረብ አውጥታ ምንም የሌለባትን አፍንጫዋን ጠራረገቻት። ነገር አቃኝልኝ ያልኳት ይመስል እኔው የመረጥኳትን ሴት እኔው ራሴ መርጬ አግብቻለሁ ወይም ላገባ ነው መርቂልኝ ብሎ ቢመጣስ ብላ የአዲስ ነገር እሳት ለኮሰች። በድንጋጤ ደነዘዝኩ። ኤጄ ምን ነው ደህና ወሬ አጣሽ እንዴ? ከአባት ባሻ ያየ ሄራድን የመሰለ መኳንንት አባት፣ ከእናት እኔን የመሰለች ሴት ወይዘሮ እናት እያለው ምን ነው ወግና ማዕረግ አለማየቱ በይ። አያደርገውም እንጂ ካደረገው አጥንትና ደሟ የጠራ የጨዋ ልጅ የደህና ሰው ከሆነች ምን ከፍቶኝ። መርጦ ማግባት በእርሱ አልተጀመረ። አያደርገውም እንጂ ከሆነ በኋላስ ምን ይባላል? አይጣል ነው። እኔ የጠላሁበትና አገር ጉድ እንዳይል ብዬ ቆሽቴ የደበነው እሱም እስከ ዛሬ ድረስ ጀርባውን የሰጠኝ ያቺን የምንተዋወቅባትን ካደረገ ወዲህ ነው ብላ ያለፈው ነገር ሁሉ በጊዜ ደለል ተቀብሮ የተረሳ ለማስመሰል ዕድሜ በመጠኑ ያበለዛቸውን ጥርሶቿን ፈለቀቀች። ከአሳላፊ ጋር ተመሳጥሮ አሁንም አሁንም ዋንጫው እንደምትሞላለት እድምተኛ ውስጤ በደስታ ሽቅብ ዘለለ። ደግ አደረግሽልኝ ያችን ሙጢያፍ መዘዘኛ፣ የሰው መዘዘኛ። ምን የምትለኝ መስሎሽ ነበር? እናቴ እንጂ ባላንጣ የመሰለችሽ እንዴ? በማለት የውብነሽን በሰለሰለ አነጋገር አፏን አስያዝኳት። ያቺስ የዚያን ጊዜዋ ያቺ አንቺና እርሱ የምትተዋወቁባት ዘንካታዋ ብላ የሐሳብ ጉማጅ ይዛ ስትቀርብ፣ ሄዲያ አንቺ ደግሞ
ነገር መጠንቆል ትወጃለሽ እቴ፣ እኔስ ያንቺ ነገር ምን ይሻለኛል
ብላ ነገሩ እንደገባት ገለጸች። ዝምታ ሰፈነ። እንደገና
እሷም ስሟ ገረድ መሆኑ ነው እንጂ ማለፊያ ቆንጆ ነበረች። የባሻ ያየሄራድ ልጅ ከገረድ ተልከሰከሰ እንዳትባል ብዬ እንጂ ምን እንከን ይወጣላታል? አሁን መቼም ጨዋታ ነው። በዚህ ላይ ያለፈ ነገር ነው። ሰው አክባሪ፣ ታዛዥ፣ በዚያ ላይ አንገተ ሰባራ ነበረች። እኔን የሚያንገበግበኝ ያኔ አንዱ ጋር አስጠግቻት ከተገላገለች በኋላ ሰንበትበት ብዬ ልጄን መንጭቄ ያለማስቀረቴና እሷን ያለማባረሬ ነው። እሷ እኮ የትልቅ ሰው ዘር ሳትሆን አትቀርም ነበር። አቡየና ታስታውቅ ነበር
አለችና በድንገተኛ ጸጸትና ትዝታ ዝም አለች። በነገር ዙሪያ ሲያኮበክብ የነበረው ምላስ ነገር ሳይዘነጥል በመቅረቱ በስጋት የቋጠርኩትን አየር እንደ ልቤ ተነፈስኩ። አያደርገውም እንጂ ቢያደርገው እስከሆነ ወዲያ ምን ይባላል ያለችውና ገረድ መሆኗ ነው እንጂ የትልቅ ሰው ዘር ሳትሆን አትቀርም ነበር ብላ የተናገረችው ልቤን ገመሰው። ከእሷ የሚወለደው ልጅ ከፈቀደችና ከወደደችው እሷን የምትጠላበትና ዓይንሽን ላፈር የምትልበት ምክንያት ምንድን ነው እያልኩ ማሰላሰል ጀመርኩ። ስለ ዮዲያነሽ በቀረበው አንዳንድ ትክክለኛ ምስክርነት ግን የልብ ኩራት ተሰማኝ። ከወሬያችን ውስጥ ጠቃሚ ፍንጮችና አስተያየቶች በማግኘቴ በቅርብ ጊዜ ውስጥ እንደሚፈጸም ላሰብኩት ጉዳይ ጥሩ መንገድ ከፈተልኝ። የጉዳዬን የመጀመሪያ ደረጃ እንቅስቃሴ በማይረባ ጭቅጭቅና መከራከር ሳይሆን በደህና ደህና ዘዴዎች ካስፈላጊው ፍጻሜ ላደርሰው እንደምችል አረጋገጥኩ። ምንም እንኳ የእናቴን አስተያየት በመጠኑም በመለወጥ ጥቂት የድል እርምጃዎችን እንደማደርግ ባውቅም በአባቴ በኩል ግን ብዙ ውጣ ውረድና ዓይኑን ያፈጠጠ ኃይለኛ ግብግብ እንደሚጠብቀኝ ልቦናዬ በሚገባ ያውቃል። ሆነም ቀረም የመጣው ይምጣ እንጂ የወዲያነሽ የሰው ልጅነት፣ ክብርና እኩልነት እንዲሁም የህሊና ነጻነት ከሁሉም ነገር በላይ ስለሆነ ማናቸውንም አጥቂ እጋፈጠዋለሁ። ምሳ ቀርቦልን ከበላም በኋላ ወደ መኝታ ቤት ዘልቄ አባቴን ስሰናበት
ይህን ወራት ደህና ሰው ሆነሃል በል፣ አባትና እናትን የሥጋ ዘመድን የሚያህል የለም። ነገሩን ችላ ያልኩት አውቀህ እንደምትመለስ አውቄ ነውና አንተም አስብበት። ሰሞኑን የማጫውትህ ነገር አለና እስኪ ብቅ ብቅ በል
ብሎ ወደ ነጋሪት ጋዜጣው መለስ አለ። የውብነሽ ማዕድ ከተነሳ ጀምራ ልብሷን ስትቀያየርና በመጠኑም ስትዋዋብ ስለነበር ጥቂት ተቀምጬ ጥቂት ተቀምጬ እንደጠበቅኳት ከተፋለች። መንገድ ገባን። እናቴ ደረጃው ላይ ቆማ
አደራ በጊዜ እንድትመለሽ፣ ይሄ ወጣ ወጣ
አለቻትና ተመልሳ ገባች። የቀኑ ሞቃት አየር እንደ ምጣድ ያሰማትን መኪና ከፍተን በቀጥታ ጉዞ ጀመርን። ከጥቂት ደቂቃዎች በኋላ ከቤቴ አጥር በር አጠገብ ስንደርስ በደከሙ አይኖቹ ትናንሽ ፊደሎች እንደሚያነብ አይነ ደካማ ሽማግሌ የውብነሽ በድንጋጤና በመገረም አይኗን ተክላየችኝ።
ያንተ ነገር እኮ አይታወቅም፣ ደረስን ልትለኝ እኮ ይሆናል
ብላ ወረቱ እንደረከሰበት ነጋዴ አይኗ ቃበዘ፣ እጆቿ ተውራጩ። ቁልቁልም ሽቅብም ወሰደቻቸው። መጨረሻዋን ለማየት በጸጥታ ተቀመጥኩ። ቃላቷ በድንጋጤ እየተቆራረጡ
እንዴት ብዬ አይኗን አየዋለሁ? ስንገናኝ ምን እላታለሁ? በዚያ በስቃይና በመከራዋ ጊዜ ሳልጠይቃትና የት ገባች ሳልላት ኖሬ አሁን እንዲህ ከሆነች በኋላ ብቅ ስል ምን ትለኛለች? ወይኔ ዛሬ አፈር በበላሁት
አለችና ያንን ምድረ በዳ የሆነ አይኗን አቁለጨለጨችው። ይልቅ ነይ እንሂድ፣ አንዳንድ ጊዜ እዚህ ድረስ እየመጣች ስለምትቀበለኝ አጉል ቦታ ላይ እንዳታገኝሽና ይብሱኑ እንዳትርበተበች ብዬ ከመናገሬ ጋሻዬነህ ከወደ ቤት
አባባዬ አባባዬ መጣ፣ አባባዬ መጣ
እያለ ሲጮህ ተሰማ። እናቱ ደግሞ በዚያች ቀጠን ብላ ቃናዋ በሚማርክ ድምጿ
ና ና ተመለስ፣ ተው ትወድቃለህ
እያለች ስትጣራና ስታስጠነቅቅ ሰማን። የውብነሽ ማንቁርቱን አንቀው አይኑን እንዳስፈጠጡት ሰው አይኗ ፈጠጠ። የወዲያነሽን ድምፅ ከሰማች ድፍን 6 ዓመት አልፏታል። የውብነሽ ለማበረታታት ያክል
አይዞሽ አትፍሪ፣ ባለቤቴ እኮ ክፉ ሰው አይደለችም። ገና ገባ ስንል አንገቷ ላይ ተጠምጥመሽ ሳሚያትና ሀፍረትሽን አስወግጂ። እንደገና ደግሞ ሳሚያት። በእርሷ በኩል ሁሉንም ነገር በይቅርታ ትተዋለች። ከትናንት ጀምራ በጉጉት ነው የምትጠብቅሽ
አልኩና ከዚህም ከዚያም አምታትቼ አበረታተዋት። መለስ ያለውን የአጥር በር ከፍተን ገባን። ጋሻዬነህ ሰበሰቡ ላይ ዝንጉርጉር ኳስ እያንከባለለ ይጫወት ነበር። ኳሱን ጥሎ እየሮጠ መጥቶ አጠገቤ እንደደረሰ እጁን ዘረጋ። ቅብል ብዬ ታቀፍኩት። የየውብነሽ አይምሮ ያለ የሌለ ኃይሏን ፍርሃትን ለመቋቋሚያ አዋለው። አይኖቿ እንኳ በሚገባ ማየት የሚችሉ አይመስሉም ነበር። ቀይዳማ ፊቷ ከረመጥ የወጣ ካራ መስሎ ለስቃይ መግለጫ ትሆን ዘንድ የተቀረጸች የመዳብ ሐውልት መሰለች። ወደ ቤት ገባ እንዳለን የወዲያነሽ ከወደ ጓዳ ወጣች። ባለ ወይን ጠጅ ጥለት ሽንሽን ቀሚስና ብሩህ አረንጓዴ እጀ ጉርድ ሹራብ ለብሳለች። ፀጉሯን በቀላሉ ጎንጉናና የቤት ውስጥ ቀላል ጫማ አድርጋ ወደ እኔ ስትመጣ ከበስተጀርባዬ ያለችውን የውብነሽን ከወደ ጎኔ በኩል አየቻት።
ውይ የውብነሽ፣ አቤት የውቧ
ብላ እጇን እስከ ትከሻዋ ከፍ አድርጋ ተንደርድራ አንገቷ ላይ ተጠመጠመች። የየውብነሽ ኮሮጆ በድንጋጤ የሚሆን ከደስታ ብዛት አመልጧት ወደቀ። አንስቼ ወንበር ላይ አስቀመጥኩት። ተቃቅፈው ሲሳሳሙ አስደናቂ ደስታ አጥለቀለቀኝ። መላቅጡ ጠፋኝ። የየወዲያነሽ አለባበስ እንደ ነገሩ ቢሆንም ደስ አለኝ እንጂ አልተከፋሁም። ጎን ለጎን ተቀምጠው ደህና ነሽ ወይ እየተባባሉ በሳቅና በፈገግታ ሲጠያየቁ ምንጊዜም በቃላት አቀናብሬ ልገልጸው የማይቻለኝ ደስታ ተሰማኝ። ጋሻዬነህን ጭኔ ላይ አስቀምጬ ፊት ለፊታቸው ጉብ አልኩ። ደቂቃዎች እየፈነጠሱ ተግተለተሉ። የየውብነሽ ፍርሃትና ድንጋጤ ሙልጭ ብሎ ከላዩዋ ላይ በመጥፋቱ ያለቻትን ፈገግታ ሁሉ ሞጣጣ አወጣቻት። ጋሻዬነህ ከጭኔ ላይ ወርዶ ወደ እናቱ ሲሄድ የውብነሽ አገላብጣ ሳመችው። አይን አይኑን እያየች
እንኳን ለዚህ አበቃችሁ፣ እኔንም እንኳን ይህን ለማየት አበቃኝ
ብላ አንስታ አቀፈችው። የወዲያነሽን ስለ የውብነሽ እንግድነት ይህን ይህን እንድታዘጋጂ ብዬ አልነገርኳትም። ደስ የሚያሰኘውንና መቅረብ የሚገባውን ነገር ሁሉ ስለምታውቀው ይህን እንድትሰሪ ያንን እንዳትረሺ ለማለት አላስፈለገም። የወዲያነሽ ንብ ነች። የውብነሽ አሁንም አሁንም የማርያምን ጽዋ እያስቆሙ እንደሚስሙ ሕፃናት የጋሻዬነህን ጉንጭ ደጋግማ ሳመች። ከስቃይ በኋላ የሚገኝ እውነተኛ ድል ከድሎች ሁሉ የበለጠ ድል ነው። የወዲያነሽ ግልጽና ቅን ከመሆኗ የተነሳ ከየውብነሽ ጋር በምትነጋገርበት ጊዜ ሁሉ ከአንጀቷ ስለምትስቅና ፈገግ ስለምትል አኳኋኗ፣ አቀራረቧ ሁሉ የእህቴን ልብ ማረከው። ቀድሞም ቢሆን የውብነሽና የወዲያነሽ በጣም ይዋደዱ ስለነበር አሁን ከጥቂት ዓመታት በኋላ ሲገናኙ ፍቅራቸው ከትዝታቸው ሰታቴ ገንፍሎ ወጣ። የሁለቱ መግባባትና አዲስ ግንኙነት መጀመር ለእኔ አንድ ታላቅ የትግል ምርት ነበር። በእህቴና በባለቤቴ መካከል ያለው ጋሻዬነህም በሁለት የሚያማምሩ አበቦች ዙሪያ እንደምትዞር የመስቀል ወፍ ይማርካል። የየወዲያነሽ ከሁለታችን ተለይታ ወደ ጓዳ ገባች። በጋሻዬነህና በአክስቱ እንዲሁም በእኔ መካከል ውብ ትዝታ እስከ መቼም የማይረሳ ወሬ ቀጠለ። ጊዜ እንዳበደ ውሻ ተክለፈለፈች መሰለኝ እንጂ አትረዝም አታጥር የወዲያነሽ ከሰራተኛይቱ ጋር በመረዳዳት ምግብና መጠጥ አቀረቡ። ዝግጅቷ ከግምቴ በላይ ሆኖ በማግኘቴ በአቀራረቧ ረክቼ በዓይኔ ጠገብኩ። ለመጀመሪያ ጊዜ እኔ፣ ባለቤቴና እህቴ በአንድ ማዕድ ዙሪያ ቀርበን፣ ድሉ ግን የእኔና የወዲያነሽዬ ነበር። ምንም እንኳ የውብነሽን ያ በአእምሯ ውስጥ ተዳፍኖ በመጥፎ ትዝታ የሚጫረው የአንድ ቀን ስህተቷ እያጸጸተ አንገቷን እንድትደፋ ቢታገላትም እጅግም ስላላጠቃት ጨዋታው ደራ። የወዲያነሽ በተደጋጋሚ ስታጎርሳት ቀጥ ያለ አቀበት ዘልቆ እፎይ እንዳለ መንገደኛ ተደሰትኩ። የውብነሽም በሌላ በኩል ብድር የምትመልስ ይመስል ይህችን ብቻ ጋሻው እያለች ጋሻዬነህን ታጎርሳለች። የማዕዱ ጣጣ ከተጠናቀቀ በኋላ ወደ መኝታ ቤት የገባው እንደ ልብ እንዲጠያየቁና እንዲጫወቱ ነፃነት መስጠቴ ነበር። ተቆርጦ እንደወደቀ የጥድ እንጨት ተዘረርኩ ተዘረርኩ እንጂ እንቅልፍስ በዓይኔም አልተኳለ። የፈለግከውን ነገር ብትጠይቀኝና አድርጊልኝ ብትለኝ እፈጽምልሃለሁ፣ የፈለግኩትን ሰው አምጥቼ ታረቂልኝ ብል እታረቅልሃለሁ ብለሽኛልና በይ እንግዲህ እንደ መሐላሽና እንደ ቃልሽ ፈጽሚልኝ ብዬ እናቴን ባስገድዳት እሺ ብላ ከወዲያነሽ ጋር ትታረቅልኛለች ወይ የሚለው ሐሳብ አንጎሌን በስጋት ሹል ወስፌ ጨቀጨቀው። ሌሎችም ተመሳሳይ ጥያቄዎች ደረደርኩ። እናቴ በአስገዳጅ ምክንያቶችና ሁኔታዎች ተገፋፍታ እሺ ብትለኝና ከባለቤቴ ጋር ብትታረቅልኝ የአባቴን ጉዳይ እንዴት ልወጣው እችላለሁ የሚለው ሐሳብ ደግሞ የባህር ላይ ኩበት አደረገኝ። ይህን ጉዳይ በእናቴ በኩል ቢደርሰው ይቀላል ወይስ በቀጥታ በእኔ አማካኝነት? ይህን ፈጽሞ ያላወቀውንና ይደርሳል ብሎ ያልጠረጠረውን ነገር ከስር ከመሰረቱ አብራርቶ ለማስረዳት ቀላሉ ዘዴ ምንድን ነው እያልኩ ራሴን በራሴ በሐሳብ ቢላዋ ዘለዘልኩት። በቀላል ሐሳብ ሆነ በጊዜያዊ መግባባት ከአባቴ ይልቅ እናቴ ቀረብ ስለምትለኝ በመጀመሪያ በእናቴ በኩል ያለውን ወደ ፍጻሜ ማድረስ አለብኝ የሚለው ሐሳብ አመዘነ። በሐሳብ አዙሪት ውስጥ ተዘፍቄ ብቅ ጥልቅ በማለት ላይ እንዳለው የውብነሽ ጋሻዬነህን ይዛ ስትገባ ከሐሳቤ ተናጠብኩ። አልተንቀሳቀስኩም። ጎንበስ ብላ ጫማውን ካወለቀችለት በኋላ በላይ ላይ አሻግራ አልጋው ላይ አስቀመጠችው። ትንሽ ጎበጥ ብላ በሁለት እጇ አልጋውን በመመርኮዝ ትመለሳለህ እያልኩ እኔ በር በሩን ያለው ለካ አንተስ ተኝተህ እንቅልፍን ልትነካው ኖሯል። እንግዳ አስቀምጠህ አለችና ተጨማሪ ሐሳብ እንዳላት ለማሳወቅ አንዷን የእንሆሄ ጉሮሯ ውስጥ እየጎተተች አፏን በጠባቡ ከፈተች። የምትነግሪኝ ነገር አለ እንዴ ብዬ ቀና አልኩ። አዎ፣ ግን እሺ የምትለኝና ፈቃድ ከሆነ ነው አለችና አንድ እንዲፈጸምላት የምትፈልገው ነገር እንዳለ በአኳኋኗ ለማስረዳት ሞከረች። በደንብ ነዋ፣ ለምን እሺ አልልሽም ብዬ የተንጠለጠለውን ሐሳቧን ለመያዝ ቸኮልኩ። አንተንስ በእህትነቴ ላስገድድህ እችላለሁ፣ የወዲያነሽን ግን ብላ አንገቷን በቅሬታ ወደ ጎን ሰበር አደረገች። ምን እንደፈለግሽ ንገሪኝ። በእኔና በእርሷ መካከል ልዩነት የለም። ፈቃዴ ፈቃዷ ነው። ፈጽሚልኝ የምላትን ሁሉ ደስ እያላት ትፈጽምልኛለች ብዬ በእርግጠኛ አንደበት መለስኩላት። አጭር የዝምታ ጊዜ አለፈ። አንድ ትንሽ ስጦታ ላደርግላት እፈልጋለሁ። አንተን ሳይሆን እርሷን ፈራኋት። ከረዳኸኝ ግን ብላ ሐሳቧን በጥርጣሬና በስጋት መሃል ጎተተችው። በትክክለኛ ሁኔታና በቅን ልቦና ተቀራረቡ እንጂ በስጦታ አትሸንገያት። መግባባትን በሚያዳብረው ፍቅር ተዋደዱ እንጂ በማስመሰያ ስጦታና በመዋዋል እንድትታረቁ አልፈልግም አልኩና ከጭቃ የከበዱ ቃላት ጭንቅላቷ ውስጥ ዘፈዘፍኩ። የአንተንም ሆነ የእርሷን ሁኔታ ያቅሜን አውቀዋለሁ። ማናችሁንም በስጦታ ለማታለል አስቤ ሳይሆን በስጦታዬ አማካኝነት ውዴታዬን ለመግለጽ ስል ነው። ከዚህ ቀደም ላጠፋሁት ጥፋት
የመደለያ ካሳ ለማቅረብ ሳይሆን ለዛሬው ዕለት መታሰቢያ እንድትሆን በማለት ነው። ቅር የሚል ከሆነ ብላ ንግግሯን በዝምታ ዘጋች። ከተንጠለጠለ የሐምሌ ደመና ውስጥ ድንገት ብልጭ እንደሚል ብራቅ ከእኔም አንጎል አንድ ሐሳብ ተንተክትኮ ወጣ። የአሁኑ አነጋገሬና አመላለሴ ወደፊት ለማደርገው ዘዴያማ ግስጋሴ እንቅፋት ይሆንብኝ ይሆን? በትህትና ያቀረበችውን ጥያቄ ከንቱ ሳስቀረው እሷም ችላ ትለኝ ይሆን በማለት ተጠራጠርኩ። በነገርና በሙግት እንደተካነ ጠበቃ ቶሎ ብዬ ሐሳቤንና ሁኔታ የለወጥኩና ይህን ያህል ምን አሳሰበሽ? ለምን ቀደም ብለሽ አታማክሪኝም ነበር? ቅሬታን ለመፋቅ ብለሽ ያቀድሽው ፍቅራዊ ዘዴ ስለሆነ ሐሳብሽን እቀበለዋለሁ ብዬ ተቃውሞዬን በመሰረዝ ሙሉ ፈቃደኝነቴን ገለጽኩላት። የወዲያነሽን በሚመለከት ጉዳይ ፈቃድና ውሳኔ ሰጪ በመሆኔ መብቷን የገፈፍኳት ያህል ቅር አለኝ። እኔን ደስ እንዲለኝ ለማለት ያህል እንጂ ስጦታው እንኳ እስከዚህም የሚያናግር አይደለም አለችና ቀይዳማ ፊቷን በፈገግታ አደሰችው። አልጋው መሃል ላይ ስትቀመጥ በስተግርጌ ወርጄ ጫማዬን አጠለቅኩ። ጋሻዬነህ ጋደም ብሎ እንቅልፉን ይለጥጣል። የወዲያነሽን ልጥራት ብዬ ወጣሁ። ማድቤት ውስጥ መሆኗን በተለምዶ ግምት ስለማቅ ከዋናው በር ላይ ቆሜ የወዲያ የወዲያነሽ ብዬ ዘለግ ባለ ድምፅ ተጣራው። አልተሳሳትኩም። ከወደ ማድቤት አቤት አለችኝ። ወዲያው ከተፍ ብላ ትንሽ ስራ ቢጤ ይዤ ነው፣ አታውቅበትም፣ ታበላሽብኛለች ብዬ ነው አለችና ከታከተ አካል የሚወጣ ረጅም ትንፋሽ አሰማች። አሁንስ አበዛሽው፣ የምን ድግስ አለብሽ? ይልቅ አንድ የምነግርሽ ነገር አለ። አሁን ከኔ ጋር ወደ መኝታ ቤት ስትገቢ የውብነሽ አንድ ስጦታ ትሰጥሻለች። ስጦታው ምን እንደሆነ አላወቅኩም፣ አልጠየቅኳትም። አንቺ ግን አሁን እኔ ምንም እንዳልነገርኩሽ ሆነሽ በደስታ ተቀበያት። እምቢ ማለት ወይንም ምስጋና የማቅረቡ ጉዳይ ግን የግል ጉዳይሽ ነው አልኩና ሻጭና ገዢን ከዚህም ከዚያም እንደሚያስማማ ደላላ ከሁለቱም ሁኔታዊ ጥቅም ለማግኘት ኳተንኩ። ይህ ሁሉ ልፋቴ የዓላማዬን የመጨረሻ ፍጻሜ ለማሳመር ነበር። እኔና የወዲያነሽ ወደ መኝታ ቤት ስንገባ የውብነሽ ዝግጅቷን አጠናቃለች። አንድ በጣም የሚያምር የወርቅ ሐብል ከነመስቀሉ በየወዲያነሽ አንገት ላይ አጠለቀችላት። ለስጦታው ማድመቂያ ይሆን ዘንድ እቅፍ አድርጋ ሳመቻትና አልጋው አጠገብ በነበሩት ወንበሮች ግራና ቀኝ ተቀመጡ። የወዲያነሽ ደረቷ ላይ የሚንተገተገውን አዲስ መስቀል እየተመለከተች ምን ነው ይህን ያህል የውቤ? ለእኔ እኮ የእህትነትሽ ብቻ ይበቃኝ ነበር። ለዚህ ለአሁኑ ግንኙነት መብቃቴ ለእኔ ሽልማቴ ነው። አሁንማ ምን እልሻለሁ፣ እግዚአብሔር ያክብርልኝ አይለየን ብላ የምትናገረው ጠፍቷት ዝም አለች። ኧረ እንደ ትልቅ ነገር አትቁጠሪው፣ ይህም ስጦታ ሆነና ነው እንዴ? እኔን ደስ ይበለኝ ብዬ ነው ብላ ምን ያህል ጊዜ እንደቆየች ለማወቅ ሰዓቷን አየች። ከዚያ በኋላ ደስታና ሳቅ የሞላበት አንድ ሰዓት አሳለፍን። የዚያን ዕለት ጭውውታችን ከነለዛው አባራ። ከእንቅልፉ የተነሳው ጋሻዬነህና የወዲያነሽ እስከ ትልቁ በር ሸኝተውን ተመለሱ። እኔም የተለመደውን ቀበና ድልድይ ያደረስኳት። ባገኘሁት ውጤት ትንሽ የህሊና እረፍት አገኘው።